ሰላም እንዴት ናችሁ? እንኳን ወደ ርብቃ ክሮሼ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የዚህን top አሰራር ነው። እንደምታዩት በጣም ያምራል፣ እንዲሁም በጣም ቀላል ነው። የምጠቀመው ክር ዛሬ ይሄንን ነው፣ blue ነው። 200 ግራም ነው። 70% cotton እና 30% ፖሊስተር ነው። እንዲሁም የምጠቀመው 3 ሚሊ ሜትር ኪሮሽ መስሪያ ነው። አብራችሁን ቆዩ። Slip knot በመስራት እንጀምራለን። እንደዚህ ወይም በዚህ መልኩ እናንተ እንደሚቀላችሁ መጀመር ትችላላችሁ። ከዛም የሶስት ብዜት የሆኑ ሰንሰለቶች ሲደመር አንድ ተጨማሪ አድርገን እንሰራለን። በዚህ መሰረት እኔ 132 የሶስት ብዜት የሆኑ ሰንሰለቶች ሲደመር አንድ 133 ሰንሰለቶችን እሰራለሁ። ጨርሼ እመለሳለሁ። 133 ሰንሰለቶችን ሰርቻለሁ። የሚቀጥለው የሚሆነው ይህንን ጫፎቹን ማገናኘት ነው። ክብ መስራት፣ ሰንሰለታችን እንዳይጠመጠም መጠንቀቅ አለብን። አለዛ በኋላ ያስቸግረናል። በዚህ መልኩ የመጀመሪያው ላይ አስገባለሁ። Slip stitch እናያይዘዋለን። እቺ ሲደመር አንድ የሰራናት ሰንሰለት ይሄንን ሁለቱን ለማያያዝ አሁን የተጠቀምንባት ናት። የሚቀጥለው ዙር የሚሆነው ግማሽ ድርብ ኪሮሽ ነው የምንሰራው። ሁለት ሰንሰለት ሰርቻለሁ። ከዛም የሚቀጥለው ሰንሰለት ላይ አስገባለሁ። እንደዚህ አንድ በሁሉም በሶስቱም እንዲያሳለፍን ዙሪያውን ሰርቼ እመለሳለሁ። የመጨረሻውን አብረን እንሰራና እንገጥማለን። በዚህ መልኩ ከዛ ሁለት ሰንሰለት ሰርተን ነበር፣ እሱ ላይ አስገብተን እንደዚህ በ slip stitch እንገጥማለን። ከዛ የሚቀጥለው ዙር የሚሆነው cross stitch ኦቹን መስራት ነው። አራት ሰንሰለቶች እንሰራለሁ። አንድ፣ ሁለት፣ ሶስት፣ አራት። ከዛ በባለ ሶስት ኪሮሽ ነው የምሰራው። ስለዚህ ሁለት ጊዜ ጠልፋለሁ። የሚቀጥለው ላይ አስገብቼ እንደዚህ በሁለቱ ብቻ አወጣለሁ። ከዛ ደግሜ ጠልፋለሁ። አንድ ዘልዬ የሚቀጥለው ላይ እንደዚህ። ከዛ አራት ቀለበቶች ይኖራሉ ኪሮሽ መስሪያ ላይ በሁለት በሁለቱ አሳልፋለሁ እንደዚህ። ከዛም አንድ ሰንሰለት ሰራና እንደገና ጠልፋለሁ። እዚህ ጋር በሁለቱም አሳልፋለሁ። እንደገና አንድ፣ ሁለት የሚቀጥለው stitch ላይ አስገባለሁ። በሁለቱ ብቻ አወጣለሁ። ከዛ ጠልፌ እንደገና አንድ ዘልዬ የሚቀጥለው ላይ በሁለቱ፣ ከዛም በሁለቱ በሁለቱ፣ ከዛ አንድ ሰንሰለት እንደገና ጠልፍና እዚህ ጋር መሀል ላይ ባሉት በሁለቱ እንዲያሳልፋለሁ። ደግሜ ያሳያችኋለሁ። አንድ፣ ሁለት፣ የሚቀጥለው ላይ እንጀምራለን በሁለቱ ብቻ። ከዛ እንጠልፍና አንድ ዘለን እንደዚህ በሁለቱ፣ ከዛም በሁለት በሁለቱ፣ ከዛም አንድ ሰንሰለት እንደገና እንጠልፍና እዚህ መሀል ላይ ባሉት በሁለቱ እንዲህ እናሳልፋለን። አንድ ጊዜ ደግሜ ያሳያችኋለሁ። አንድ ሁለት፣ ከዛ የሚቀጥለው ላይ እንዲያስገብቼ በሁለቱ ብቻ አሳልፋለሁ። ከዛ ደግሜ ጠልፋለሁ። አንድ ዘልዬ የሚቀጥለው ላይ እንደዚህ፣ ከዛም አንድ ሰንሰለት በመሃል አንድ ሰንሰለት መስራት አትርሱ። ከዛ በሁለቱ ይሄ cross stitch የምንለው ማለት ነው። የሶስት ብዜቶች የተጠቀምንበትን ምክንያት ይሄ ነው። ሶስት ለአንዱ X ወይም cross stitch ሶስት stitch ኦችን የተጠቀምነው ለዛም ነው የሶስት ብዜት ያደረግነው። ሙሉውን ሰርቼ እኔ እመለሳለሁ። የመጨረሻውን አብረን እንሰራና ዙሩን እንገጥማለን። ሁለት ጊዜ እንጠልፋለን። ከዛ እንደዚህ አንድ ዘልዬ ከዛ በመሃሉ ከዛ አንድ ሁለት ሶስት አራተኛው ላይ በ slip stitch እንደዚህ እናያይዘዋለን። የሚቀጥለው የሚሆነው ልክ እንደዚህ ግማሽ ድርብ ኪሮሽ አንድ ዙር መስራት ነው። ሁለት ሰንሰለት እሰራና ጀምራለሁ። ከዛም የሚቀጥለው ላይ እንደዚህ በሁሉ እንደዚህ እያንዳንዱ stitch ላይ እያስገባን እንደዚህ ግማሽ ድርብ ኪሮሽ እንሰራለን። ዙሪያውን ሰርቼ እኔ እመለሳለሁ። የመጨረሻዎቹን አብረን እንሰራና ዙሩን እንገጥማለን። ከዛም እዚህ ሁለት ሰንሰለት የሰራንበት ላይ እንደዚህ አስገብተን እንገጥማለን። አንድ ሰንሰለት እንሰራና ቆርጠዋለሁ ይሄንን። እንደዚህ የሚቀጥለው የሚሆነው መከፋፈል ነው። የፊቱን የኋላውን እና ለትከሻ የሚሆነውን ይሄኛው የገጠምኩበት ክፍል ይሄ ትከሻው ላይ እንዲሆን ነው የምፈልገው። ስለዚህ እሱ ጋር 1 2 3 4 5 6 7 7 7 7 እነዚህ cross stitch ኦች ለትከሻ እንዲሆን ነው ያሰብኩት። ስለዚህ እዚህ ጋር ምልክት አደርጋለሁ። እንደዚህ በ stitch marker። ይሄ ከሌላችሁ በማንኛውም ክር ማድረግም ይቻላል። ለምሳሌ እንደዚህ እንደዚህ 1 2 3 4 5 6 7 እዚህ ላይ እንደዚህ በተለየ color ባለው ክር እንደዚህ ምልክት ማድረግ ትችላላችሁ። ከዛ የሚቀጥለው ለምሳሌ የፊቱን 14 የኋላው 16 ነው እንዲሆን ያሰብኩት። 1 2 3 4 5 6 7 8 9 10 11 12 13 14 ይሄ የፊቱ ነው። እዚህ ጋር ምልክት አደርጋለሁ። እዚህ ድረስ ለፊቱ ሰራለሁ።
እዚህ ደግሞ እንደገና 7 ለትከሻ ለአንደኛው ትከሻ 1 1 2 3 4 5 6 7 7 እዚህ ጋር ምልክት አደርጋለሁ። ስለዚህ ይሄ አንዱ ትከሻ ነው። ይሄኛው ሁለተኛው፣ ይሄ ጀርባ ነው። ይሄ ፊት ነው። እንደዚህ ከፋፍለነዋል። የፊቱን በመስራት ጀምራለሁ። እሱን ለመስራት እንደዚህ slip knot ሰርቼ ይሄንን stitch marker ኤን አወጣለሁ። ከዛም እንደዚህ ቀለበት ሰርቼ እንደዚህ አንድ ሰንሰለት፣ 2 3 4 እንደዚህ አንድ ዙር ተጨማሪ የፊቱ ላይ እንዲሆን ስለምፈልግ አራት ሰንሰለት ሰርቼ ጀምሬያለሁ። ከዛም ሁለት ጊዜ ጠልፋለሁ ቅድም እንዳደረግነው። ከዛ በሁለቱ አንድ እንዘልና እንደዚህ በሁለት በሁለቱ ያሳለፍን እንሄዳለን። ከዛ በመሀል አንድ ሰንሰለት፣ ከዛም በመሀለኛው ላይ እንደዚህ ቅድም እንዳደረግነው ደግመን እንሰራለን። እስከዚህ እስከ መጨረሻው የፊቱን መጨረሻ ድረስ ሰርቼ መለሳለሁ። ይሄኛውን ዙር ጨርሻለሁ። የሚቀጥለው የሚሆነው የደረቱ ክፍል ነው። እሱን ለመስራት እንዲያዞርና ሁለት ሰንሰለት ሰራለሁ። ከዛም በድርብ ኪሮሽ ነው የምንሰራው። እዛው የመጀመሪያው ላይ ድርብ ኪሮሽ በመስራት ጀምራለሁ። እዛ እያንዳንዱ stitch ላይ እንደዚህ እዚህ ድረስ ሰርቼ እመለሳለሁ። የመጨረሻውን part አብረን እንሰራለን። እዛም እዚህ የደረቱ part እየሰፋ እንዲሄድ እንደዚህ ስለምንፈልግ በዚህም በዚህም እየጨመርን ነው የምንሄደው። ለምሳሌ እዚህ ጋር እዚህ ቦታ ላይ ሁለቴ እሰራለሁ። ከዛም አዞርና ሁለት ሰንሰለት፣ ከዛም እዚሁ ላይ ሌላ ድርብ ኪሮሽ እንዲህ እያደረግን እንቀጥላለን። እዚህም ጋር ስንደርስ የመጨረሻው ላይ ሁለት እየሰራን ማለት ነው። 6 ዙሮችን ሰርቼ እመለሳለሁ። 6 ዙር ይሄንን በድርብ ኪሮሽ ሰርቼ ተመልሻለሁ። አሁንም የሆነው የኋለኛውን መስራት ነው። ልክ እንደዚህ እንዲህ እየሰፋ እንዲሄድልን እዚህ ጋር እንዳይጠብ ነው እያሰፋሁት የመጣሁት። የጀርባውንም ልክ እንደሱ እናደርጋለን። ልክ እዚህ ጋር ለማሳየት ምለውን ግልጽ እንዲሆን ምናልባት ልክ እንደዚህ ከዛም የጀርባውን ደግሞ እንደዚህ እየሰራ እንሄዳለን። ይሄ ምልክት ያደረኩትን አነሳለሁ። ከዛም ቀለበት እንደዚህ ሰርቼ slip knot፣ ከዛ እዚች ቦታ ላይ አድርጌ ጀምራለሁ። እዚህ ጋር አንድ ሰንሰለት ሰርቻለሁ። ስለዚህ ሁለተኛውን ሊደግምና እዛው ላይ አንድ ድርብ ኪሮሽ እሰራለሁ። ከዛ ልክ በፊት ለፊቱ እንደሰራ ነው እያንዳንዱ stitch ላይ ድርብ ኪሮሽ እየሰራ እንሄዳለን። ይሄንን ወደ ውስጥ እየሰራሁት አብሬ እሰራዋለሁ። ይሄንን እንደዚህ አድርጌ እዚህ ድረስ ሰርቼ እመለሳለሁ። የመጨረሻዎቹን አብረን እንሰራለን። ከዛም ይሄንን አወጣዋለሁ። የመጨረሻው እሱ ቦታ ላይ ይሆናል። ከዛም ሁለት ሰንሰለት ሰራና አዞራለሁ። እዛው ላይ መልሼ ድርብ ኪሮሽ እሰራለሁ። ልክ የፊት ለፊቱን እንደሰራ ነው። እዚህ መጨረሻዎቹ ላይ ሁለት ሁለት እየሰራን እየሰፋ እንዲሄድ እንደዚህ ማለት ነው እየሰራን እንሄዳለን። ተመልሼ እመጣለሁ ዙሮቹን ጨርሼ። ከኋላው 14 ዙር ሰርቼ ተመልሻለሁ። ከፊት 6 ነበር ሰርቼ የቆረጥኩት። አሁን የሚቀጥለው የሚሆነው ሁለቱን የፊትና የኋላውን ማገናኘት ነው። ለማገናኘት እዚህ ጋር በዚህ 11 በዚህ 11 ሰንሰለቶችን ሰራለሁ እንዳይጠብ ይሄ መሃሉ። ከዛም አገናኘዋለሁ። 1 2 3 4 5 6 7 8 9 10። ከዛ እንዲህ ጠልፋለሁ። የመጀመሪያው ላይ ድርብ ኪሮሽ ሰራለሁ። ከዛም እያንዳንዱ ላይ እየሰራው እሄዳለሁ የፊቱ ላይ። ከዛ በዛኛውም side ስደርስ ልክ እንደዚህ 11 ሰንሰለቶችን ሰርቼ ከዚህኛው ጋር ገጥመዋለሁ። እዚህ ስደርስ ተመልሼ እመጣለሁ። ልክ እንደዛኛው side 11 ሰንሰለቶችን ሰርቻለሁ። ከዛም እዚህ የመጀመሪያው ላይ በ slip stitch እናያይዘዋለን። ከዚህ በኋላ በ round ነው የምንሰራው፣ ክብ ነው እየሰራን የምንሄደው። ሁለት ሰንሰለት ሰርቼ እጀምራለሁ። እዚሁ ጋር ድርብ ኪሮሽ፣ ከዛም እያንዳንዱ ላይ ልክ እስካሁን እንደሰራ ነው እየሰራን እንሄዳለን። እዛ ስደርስ ተመልሼ እመጣለሁ። ሰንሰለቶቹ ላይ እንደዚህ እያንዳንዱ ላይ ድርብ ኪሮሽ ሰርቻለሁ። በዚህም በዚህኛውም በኩል የመጨረሻዎቹን አብረን እንሰራና ዙሩን እንገጥማለን። እንደዚህ እያንዳንዱ ላይ ከዛም እዚህ ሁለት ሰንሰለት ሰርተን የሄድንበት አለ። እሱ አናቱ ላይ እንደዚህ በ slip stitch እናያይዘዋለን። ከዛም ዙሩን ስንጀምር ሁሌ ሁለት ሰንሰለት ሰርተን እንጀምራለን። ከዛም እዛው ቦታ ላይ ድርብ ኪሮሽ እንሰራለን። እንደዚህ እያደረግን የሚቀጥሉትን ዙሮች እንሰራለን። 14 ዙር ሰርቼ እመለሳለሁ። መሀሉን part ሰርቼ ተመልሻለሁኝ። እዚህ ጋር ነው ዙሮቹን የጀመርኩት። Invisible ለማድረግ ሞክሬያለሁ እንደምታዩት። እንዲሁም የመጨረሻውን ዙር stitch ኦች ቀንሻለሁ፣ ምክንያቱም ወገቡ part ትንሽ ገባ እንዲል ስለምፈልግ። አሁን የምቀጥለው እነዚህን cross stitch ኦች 5 ዙር እዚህ ጋር መጨመር ነው። እዚህ ጋር ጀምራለሁ። ልክ ከላይኛው ላይ እንዳደረግነው 4 ሰንሰለት ሰርተን እንጀምራለን። 3 4፣ ከዛም 1 2፣ እዚህ ጋር ይሄንን ዘላለሁኝ። ትንሽ አሁንም ገባ እንዲል ስለምፈልግ stitch ኦች ቀንሳለሁኝ። እዚህኛው ላይ ጀምራለሁ። 1፣ ከዛ ይሄንን ዘልዬ ሁለተኛው ላይ እንደዚህ፣ ከዛ አንድ ሰንሰለት፣ ከዛ እዚህ መሀለኛው ላይ አንዴ ደግሜ ያሳያችሁና እኔ ሰርቼ እመለሳለሁ። አንድ አንድ ዘለን እዛም በሁለት በሁለቱ ከዛ አንድ ሰንሰለት ከዛ እንጠልፍና በዚህ መልኩ አምስቱ ዙሮችን ሰርቼ እመለሳለሁ። ሰርቼ ተመልሻለሁ። ይሄን part በነገራችን ላይ እነዚህን cross stitch ኦች ስትሰሩ አንዴ ታችኛውን በትክክል ከሰራችሁ የሚቀጥሉት ራሱ ይመራችኋል፣ እንደዚህ በቀጥታ እንዲመጣ። ለምሳሌ እዚህ ላይ አንድ ዙር ሌላ ብንፈልግ የዚህኑ እነዚህ ሶስቱን stitch ኦች እዚህ ጋር ስለሆነ የምንሰራው ራሱ ይመራናል ቀጥታ እንዲመጣ። የሚቀጥለው የሚሆነው የወገቡን part ነው። ይሄንን ለማሳየት እዚህ ጋር ይሄኛውን part ነው የምንሰራው። አሁን 1 2 3 4 5 6 7 8 ዙር መሀሉ ላይ እንሰራለን። ትንሽ ሰፋ እያለ እንዲሄድ ነው የምፈልገው፣ ምክንያቱም ወደ የዳሌ part ስለሆነ። ስለዚህ በሁለት ሰንሰለት ሰራና ድርብ ኪሮሽ ጀምራለሁ እዚሁ ጋር እንደዚህ። ከዛ እዚሁ ጋር መልሼ አሁንም ድርብ ኪሮሽ ሰራለሁ። አሁን እንዲጨምር ስለፈለግኩ ነው እዚህ ጋር ሁለት የሰራሁት። ግን ቀጥታ እንዲሄድ ብፈልግ አንድ ብቻ ነው ሰርቼ የምሄደው። ስለዚህ እንደዚህ እየጨመርኩኝ በዚህኛውም side መሀል ላይ ስደርስ እንደዚህ ሁለት አንድ ቦታ እየሰራው እየጨመርኩኝ ዙሮችን እሰራለሁ። እንደዚህ ሰርቼ እመለሳለሁ። ሰርቼ ተመልሻለሁ። እነዚህን እንደምታዩት እዚህ ጋር ገባ ብሏል የወገቡ part። ከዛ ደግሞ ሰፋ እያረኩት መጥቻለሁ። የሚቀጥለው የሚሆነው ሁለት ዙር እነዚህን cross stitch ኦች እዚህ ጋር መስራት ነው። ከዛም መጨረሻ ላይ አንድ ዙር ድርብ ኪሮሽ ሰርተን እንጨርሳለን። እነዚህን ሰርቼ እመለሳለሁ። የመጨረሻውን part ሰርቼ ተመልሻለሁ። ይሄንን ሁለት ዙር cross stitch እና አንድ ዙር ድርብ ኪሮሽ ያላሳየኋችሁ በተመሳሳይ መልኩ ስለሰራ ነው በማለት ነው። ከዛም አንድ ሰንሰለት ሰርቼ ቆረጥኩኝ። ቀረውን ጫፉን በመርፌ ወደ ውስጥ አስገባሁት። ብዙ ጊዜ እኔ እንደዛ ነው የማደርገው እንዳይተረተር። Size ኡን ለማየት ደረቱ 40 ይታያችኋል ብዬ አስባለሁ። እንዲሁም ቁመቱ 45 ነው ያደረግኩት። እናንተ እንደምትፈልጉት ይሄንን part ወይም ይሄንን part ማስረዘም ትችላላችሁ፣ ረጅም ከፈለጋችሁ። እንግዲህ የዛሬውን በዚህ ጨርሰናል። እንደወደዳችሁ ተስፋ አደርጋለሁ። እንደዚህ በኪሮሽ መስሪያ የተለያዩ ቆንጆ ስራዎች መስራት እንደሚቻል ሌላው ማሳያ ነው ብዬ አስባለሁ። ቪዲዮውን ከወደዳችሁት like ማድረግ አትርሱ። እንዲሁም ለጓደኞቻችሁ share አድርጉ። የትኛውን color ወደዳችሁት ጽፉልኝ፣ ደስ ይለኛል። በሚቀጥለው ቪዲዮ እስከምንገናኝ ቻው፣